سناء تروي حديثا مريقا وضياء.
ስለነበሩ የቅናት ነገር ትላልቁን ሰው ሁሉ እንዲናገሩ ያደርጋቸዋል። አንድ ቀን እሜቴ አይሻ አንተ ነቢይ ነህ የምትባለው አንተ አይደለህ ብለዋቸው ያውቃሉ። ፊት ለፊታቸው ዕቃ ሰብረው ያውቃሉ። ትልቅ ሰው ናቸው። እንግዲህ ነቢዩ ፊት ይሄ ይደረጋል? ምንም እኛ ፊትም አይደረግም። አሁን ቀርቷል ይሄ። ግን ነቢዩ ፊትም እንዲህ አድርገው ረሱል ሰለላሁ ዐለይሂ ወሰለም ይተዋቸዋል። ችግር የለውም፣ تلك بتلك ነው፣ እቃውን ውሰጅላት፣ ተኪያት ነው በቃ፣ አንቺ ሰብረሻል ዕቃ፣ የእሱ ያንቺን ላኪና ያንቺ ሰባራ ይዘሽ ትቀሪያለሽ ነው ያሉት። ምንም አይባልም። የእንዲህ ያለ ነገር አለመተማመን ግን ለምንድን ነው የማይተማመኑት? ኢስላም የለምና እኮ ነው አለመተማመን። አሁን ቅድም እኮ ዳር ዳሩን ይሉ ነበር ልጆቹ። ይሄ ወደ ውጭ ማየት፣ ወደ ውጭ መመልከት፣ ሌላ የድሮ ጓደኛ ማስታወስ ምናምን። አዎ ምረጡ እያላችሁ ይሄ ለምርጫ ሲል በየቦታው ሲያንኳኳ ስለነበረ አሁን ቴሌፎናቸው አለ። ካገባም በኋላ ያሰበው ነገር አልተሳካም። ቅድም ያላችሁት በፊልሙ በ fiction አንብቦ ምናምን ይሄ ቴሌቪዥን የሚያያቸው ሴቶች ይመስሉታልና እንግዲህ እነዚህ አይነት ሴቶች ሳይሆኑ ሲቀሩ የኛ ሴቶች ምን ይደረጋል? አሁንም ሌላ ሴት ይፈልጋል።
ተፈኩር ነው ብሎ የሚያይም አለ።
አዎ፣ ለተፈኩር ነው። እውነትም እኮ የሚታየው ለተፈኩር እኮ ነው። ክልክል ነው ይሄ። ሐራም የሆነችን ሴት ያየ ሰው ረሱል ሰለላሁ ዐለይሂ ወሰለም ረግመዋል፣ የአላህ ላዕና ይወርድበታል ብለዋል። እና በዚህ መልክ ላይ እስላምን አለመከተል ነው እንጂ ይሄን ያመጣው የኢስላም ተጽዕኖ አይደለም። ይሄን እዚህ ያደረሰው ሙስሊሙ ተፈቅዶለት አይደለም። ይሄው ካገባ በኋላ አይደለም፣ ሳያገባም የማትፈቀድለትን ሴት ለትዳር ብቻ በፈለገ ጊዜ ነው ማየት የተፈቀደለት እንጂ ከዚያ ውጭ አልታየለትም። ያገባ ያላገባ ሳይል፣ እንደውም ያገባማ እኮ መዘዙ ከባድ ነው። ከማየት አልፎ ሌላ ችግሮች ሲፈጥር ማየቱም እኮ ያገባና ያላገባ እኩል አይደለም ወንጀላቸው። ወደ ፍጻሜውም ከሄደ ደግሞ ያገባና ያላገባ እንኳን የአኼራ ቅጣቱ የዱንያ ቅጣቱ ራሱ የተለየ ነው። ካገባ በኋላ ደስታው ምን ያህል የሚቆይ ለምን ጊዜ የሚዘገይ መሆኑን ተረድቶት ለዚህ ደካማ ነገር አልታገስ ብሎ የአላህን ሕግ ከደፈረ ተቀጥቅጦ ይሙት ነው እኮ ኢስላም የሚያዘው። ስለዚህ ወንድ ብቻ አይደለም ሴቶችም ቢሆን እኮ አንዳንድ ጊዜ በብዛት አይታይም ተብሎ ነው እንጂ ባሏ ላይ እንዲሁ አንዳንድ ጊዜ ወጣ ወጣ ማለት ደስ የሚላት ሴትም አትጠፋም እኮ በሙስሊሙ ዘንድ። ኢንሻአላህ አይሆንም ብለን ተስፋ እናደርጋለን። ብዙ አልተለመደም ሀገራችን። ስለዚህ እንዲህ ያሉ ነገር መብትን አለማወቅ ግዴታን አለማወቅም እንደዚህ የሚባል ነገር አለ። ብዙ ጊዜ መብትና ግዴታዎች በጣም የተዘበራረቁ ይመስለኛል። ምክንያቱም መብት ተናጋሪዎች በዙና ነው። እኔ አሁን የመብታችንን ማን ምን እንደሆነ አለመረዳት የሚታየኝ ስለኛ መብት የሚናገረን የሴቶች ጉዳይ ይናገሩናል፣ የምዕራቡ ሚዲያ ይነግረናል፣ ከዚያ በኋላ ኢስላም ይነግረናል። አንዳንድ እህቶቻችን ሙሉ በሙሉ የእስላምን ነገር ይዘው መብታቸውን ያውቃሉ፣ ግዴታቸውን ያከብራሉ። አንዳንዶቹ ግን ሁሉን ልሁን ይሉና ከሁሉ ይወጣሉ። ከሁሉ ዘመናዊ ሴት ለመሆን ይፈልጋሉ፣ የምዕራቡን ዓለም መከተል ፈለጉ። የለም የእስላም ዲንን ማክበር ይፈልጋሉ፣ ከምዕራቡ ዓለም ይወጣሉ። ከሁለቱም የወጡ የሚሆኑበት አጋጣሚ አለ። ያ ማለት ግን መብትና ግዴታውን ወንዱ እውነቱ ተወጥቷል ወይ? እውነቱ ወንድ ቅድም እህቴ ጥሩ ነገር ነው የተናገረችው። ወንድ ወንድ መሆን አለበት። ዘንድሮ እኮ ወንዱ ሴት፣ ሴቱ ወንዱ ሊሆን ቀርቧል እኮ። የሚያሳዝነው ዛሬ የትዳር ዓለም ነገር ሲነሳ ካለው ተወለድ ወይም ካለው ተጠጋ ነው። የሀብታም ልጅ መሆን አለባት ወይም ያላት ሴት መሆን አለባት እንጂ ነፃዋንማ ታዲያ ምን ታደርግልኛለች ነገር። ሱብሃንአላህ። እንደ ኢስላም ግን ሴት ልጅ አንተ ጋር ከአባቷ ተነስታ ወደ ባሏ፣ ከባሏ ወደ ቀብሯ ትሄዳለች ነው የሚለው። ኃላፊነቱ የወንዶች ነው። ይህንን ወንድ ይህንን ፎርሙላ የሚያሟላ ወንድ ነው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። አየህ ምክንያቱ بما فضل الله ውስጡን ትቶ ይሄ ጉልበቱ የትቢቱ የግፊያው የቡጢው እኮ አይደለም። وبما أنفقوا ነው፣ ኃላፊነት በመውሰዳቸው ነው። ማብላት፣ ማጠጣት፣ ማኖር ይህን ኃላፊነት እነሱ ስለወሰዱ ይህን ያደረጉ ወንዶች ታዲያ እኔ የማልፈልገው ሰው ሊያይሽ አልፈልግም፣ ልትወጪ አይገባሽም፣ እኔ ስፈልግሽ አልጋ አካባቢ ማግኘት አለብኝ ቢልሽ ምንድን ነው ችግሩ? የሚገርመው ግን አብራው ውላ አብራው ስትለፋ ውላ እንደገና ደግሞ ማታ ሄዳ ከተማ ላይ ያየኋቸውን ሴቶች፣ ፊልም ላይ ያየኋቸውን ሴቶች መስለሽ አበባ መስለሽ መጠበቅ አለብኝ። እሺ አበባ የምመስልበትን ነገር ከፈለግ 1000 ብር 2000 ብር ይፈጃል። ምንድን ነው የምትሉት? ይሄ መካብ መካብ ወይ መካብ ሚካብ መካብ ማለት አይደል? መካብ እሷን ለመካብ መካብ እኮ ጥሩ ነው። አማርኛ ምን ሁልጊዜ እንግሊዝኛ ሲመጣ ወደ አማርኛ ትቀይሩት የለም ጠጋርጋችሁ maybe ምናምን ነገር። ይሄንም እኮ መካብ ብላችሁ እሷን ካብ ሊያደርጋት ክብር ሊሰጣት የሚችል ይሄ forged ነገሮችን ለመስራት ማለት ነው። ለነገሩ የሌለ ነገር መዋቢያዋን እኮ ማምጣት ከተፈለገ ወላሂ ከተሰጣት ትዋባለች።
መዋቢያዋ ማለት ነው።
በተለይ የኢትዮጵያ ሴቶች ማሻአላህ ሳይዋቡ አይደል የተዋቡት። ፀሐይ ብዙ አይጎዳቸው፣ ብርድ በጣም የለባቸው፣ ትንሽ ነገር ነው የሚበቃቸው። ግን እሱ የሚፈልገው ብቻ አንቺ ውሃ ታጥበሽ እነዚያ ስንት ሺህ የወጣባቸውን ሴቶች አይነት ፊልም ላይ አልጀዚራ የቀረቡትን ሴቶች አይነት መሆን አለብሽ የሚል ጥያቄ ነው። ይሄ ራስ ወዳድነት ነው። ራስ ወዳድነት በኃላፊነት መወጣት አለ። መን ጠለበ ልዑላ ሰሂረ ለያሊ። ውድ ነገር የፈለገ ሰው ውድ ነገር መክፈል መቻል አለበት። ውድ ነገር ፈልገሃል፣ በቃ ጥሩ እንድትሆን ፈልገሃል፣ እንዲመቻት ፈልገሃል፣ ጥሩ ምግብ አብላት። አንተ ጥብስ እየበላህ እሷ ሽሮ እየበላች ቤት ውስጥ ግን አበባ እንድትመስል ትፈልጋለህ። እንዴ እንዴት ይሆናል? ወፈርሽ ታዲያ ባቄላ ምንድን ነው የሚያደርገው? ምግብ ተመጣጣኝ ምግብ ማብላት ያስፈልጋል እኮ። አንተ ታበሽቃታለህ፣ ታናድዳታለህ። 7 ቁጥር ሁልጊዜ 7 ቁጥር 8 ቁጥር። ለማንኛውም ከግለኝነት ጋር የተያያዙ ነገሮችም አይቻለሁ። ከግለኝነት ማለት ይሄ ስሜት የሚባለው ነገር በተለይ ስሜት ከገንዘብ ጋር ያለው ነገር ግለኝነት ነው። እኔ እንደው እስካሁን ድረስ ያጠናኋቸው ሁለት ጉዳዮች ነበሩ። ሴቶች በገንዘብ ላይ የሚያደርጉት ጥያቄ ምንም በጉንብስ እንኳን የማያስገባ የአባቷ ቤት ከዚያ አውጥተን አምጥተን ቪላ ቤት እያኖርናት ይሄ ለምን በስሜ ንብረት አልሆንም ብላ ስትከራከር ታያታለህ። ይሄ ግለኝነት ነው። ምን ስላረገች ነው ያልሰራችውን በስሜ ካላረክ? ይሄ ራስ ወዳድነት ነው። ምናልባት አሁን አሁን እየተፈራ ያለው ሌሎች ሴቶች ከመጡ ውርስ ላይ ያስቸግሩናል ምናምን ከሚል አኳያ ነው የሚሉት ነገር አለ። ወንዶች ደግሞ የግል የራሳቸውን ስሜት የሚፈልጉበትና የሚጠቀሙበት አጋጣሚ ምንድን ነው? አልጋ ላይ ነው፣ መኝታ ላይ ነው። ግን እርቅ ላይ ገብተን የትኛውም ቤተሰብ ላይ ገብተን መጨረሻ ሄደን ትልቅ ነገር ደርሶ ምናምን ስናይ መጨረሻ ላይ አልጋ አለመግባባታቸው ለዚህ መንስኤ ሆኖ ነው የምናየው። ይሄ ደግሞ እስላም ያስተማረውን ትምህርት እኮ ቢረዱ ኖሮ ችግር አልነበረውም። ወለሁነ ሚስሉ ለዚ ዐለይሂነ፣ እነሱ እናንተን ለማርካት መዘጋጀት እንዳለባቸው ሁሉ እናንተም የእነሱ ስሜት ልታረኩ ይገባቸዋል። ተአግብቶ ከሐራም ያልጠበቃት ባል እኮ ባል አይባልም፣ ባል አይባልም። እንደውም እኮ እስላም ያለምንም ክርክር መፋታት አለባት የሚባለው ነገር ይሄ ነው እኮ። አንዷ ሴት ለረሱል ዓለይሂ ሰላቱ ወሰላም መታ ያ ረሱላላህ እኔ ሰውዬ በዲኑ በአኽላቁ ምንም የምጠላበት ነገር የለኝም፣ ግን እሱ ጋር ከቀጠልኩኝ አኽሸል ኩፍር፣ ኩፍር እፈራለሁ። አረ ምን ነው ጨርቁን እንደዚህ አድርጋ አሳየቻቸው። ማ መዐሁ ኢላ ሚስለ ሃዛ፣ ይህን የሚመስል ነው እኮ ያለው፣ ምንም እንቅስቃሴ የለውም፣ የሞተ ነው። ይኖራል እኮ ዘንድሮ። ምን አንድ ሰው እዚያ ታሪኩ ስለተወራ ነው እንጂ እዚህ ወንድ መስሎ ሱፍ ለብሶ ምናምን የሚወጣው ሁሉ ወንድ ነው እንዴ? ይሄ ችግር ከሆነ ረሱል ሰለላሁ ዐለይሂ ወሰለም ምንም ነገር አልተወያዩም። እንዲህ ብታረጊስ በዚህ ብታሻሽይ ምናምን አላሏትም። በቃ አተሩዲነ ለሁ ሐዲቀተ፣ እንግዲህ ወጪ አውጥቷል መቼም ለፍቷል፣ ወንድ ነው ብሎ የከፈለው ነገር አለ፣ ትመልሽለታለህ? ኧረ እመልሳለሁ፣ እንደውም በሌላ ሪዋያ እኮ ጨምርለታለሁም አለች። ይላቀቀኝ ብቻ በቃ ፍታት ነው የተባለው። ይሄ በኢስላም ውስጥ ትልቅ ቦታ ተሰጥቶት ለፍች የሚያበቃ ችግር እሱ ነው። አብዛኛው ግን እኛ ማህበረሰብ ውስጥ የዚህን ነገር የምታወራ ሴት ከመጣች ባለጌ ናት፣ ደፋር ነች፣ ምንድናት፣ በጣም ሌላ ስም ይሰጣትና ህይወቷን በሙሉ ስታርር ትከርማለች። ይሄ ካልሆነ ታዲያ ወንድምም አላት እኮ ቤት ውስጥ አጎቶቹማ ሞልተዋታል እኮ። የምትፈልገው ባል ነው። ባል ደግሞ የሚፈለገው ለዚህ ነው። ስለዚህ ይህንን ጉዳይ ከራስ ስሜት ጋር ተያይዞ የመጣ ነገር ይመስለኛል። እኛ ማህበረሰብ ጥሩ ማህበረሰብ ነው። ልጆች ትዳር እንዲይዙ ይፈልጋል። ግን ልጆችን ስለምንወድ፣ ልጆቻቸውን ስለሚወዱ የኛ ቤተሰቦች ልጄ እንዲህ ሆነች፣ ልጄ እንዲህ አጋጠመው ካሉ በጣም ነው ጣልቃ የሚገቡት። የዚያን ጊዜ ደግሞ ይፈርሳል። ለዚህ መፍትሄው ምንድን ነው? ኪትማነ ሲር የሚባል ነገር አለ። ነውሮችን ሚስጥሮችን ደብቆ መያዝ። ባልና ሚስት ከቻሉ ራሳቸው ይፍቱ፣ ካልቻሉ አላህ ስብሓነሁ ወተዓላ ምን እንዳለ ሐከመ ሚን አህሊሂ ወሐከመ ሚን አህሊሃ ነው። ከእሷም አንድ ሰው ከሱም አንድ ሰው ሚስጥራቸውን የሚነግሩትና ለችግሩ መፍትሄ ሊጠቁሙ የሚችሉ ሰዎች ያዋቅሩ ነው የሚለው። እነሱ መፍትሄ ከፈለጉ ባልና ሚስቶች፣ ሽማግሌዎችም ለዚህ በእኽላስ የሚሰሩ የሆነ እንደሆነ አላህ መፍትሄ ያወርዳል፣ ያስማማቸዋል። ሁለቱም መፍትሄ የማያስቡ ከሆነ ግን በዚሁ ላይ መፍትሄውን መለያየት ሊያደርግላቸው ይችላል ነው የሚለው አላህ። እና የቤተሰብ ጣልቃ ገብነትን የውጭ ጣልቃ ገብነትን በዚህ መቋቋም ይቻል ይመስለኛል። አላሁ አዕለም ወሰለላሁ ወሰለም ዐላ ኸይሪ ኸልቂ ሙሐመድ ወአሊሂ ወሰሕቢሂ ወሰለም አጅማዒን።
አንደኛ ቅድም መጀመሪያ ደረጃ ላይ ያቀረብኩት እስልምናን ባለመረዳት ያልኩት ከዚሁ አንጻር ጋር የተያያዘ ነው። እሱን ነገር መረዳት ካልቻል መፍትሄ ልናገኝ አንችልም። እንደ ሙስሊሞች የሙስሊሞች ጋር ይሄ በቤተሰብ በጋብቻም ይሁን በሌላም ይሁን ያለው መፍትሄ ትክክለኛ እስልምናውን መረዳት፣ ቁርአን መረዳት፣ ሐዲስን መረዳት የመጨረሻ መፍትሄ ሊሆን ይችላል። ሌላው ምንም አማራጭ አይደለም። ይሄንን መገንዘብ አለብን በመጀመሪያ ደረጃ። ስለዚህ ألا يعلم من خلق وهو اللطيف الخبير፣ አላህ سبحانه وتعالى ይህንን ሰው ልጅ ፈጥሮ መተዳደሪያውንም በአግባቡ አስቀምጦለታል። ያንን መረዳት ካልቻልን ወዳልፈጠርነው ወዳልፈለግነው አደጋ ላይ እንገባና በኋላ መፍትሄውን ለማግኘት እንቸገራለን። አሁን ብዙ ነገሮች የሚጠቀሱት እስልምና ሃይማኖት ጋብቻ ላይ ጋብቻ ይፈቅዳል ይላሉ። አዎ ይፈቅዳል፣ ግን لمن استطاع ለቻለ በጠባብ ደረጃ ራሱን የቻለ ምክንያት አለው። ምክንያቱም ብናቅ ባልተከራከር ነበረ። ይሄ ለምን ጋብቻ በጋብቻ ላይ ተፈጠረ፣ በእስልምና ለምን ተፈቀደ የሚለው ራሱን የቻለ በቂ ምክንያት አለው። አስረጃ የሆነ ለሴቶች ለሚደርሰው ችግር በተለይ የማትወልድ ከሆነ የሴቶች መብዛት፣ የወንዶች መቀነስ፣ በጦርነት ወንዶች በመሳተፍ ራሱን የቻለ ርዕስ ይሄ አለውና ይሄንን እንደ መፍትሄ አድርጎ ያስቀመጠው ነው። ደግሞ ለቻለ ከቻልክ ነው ያለው። ካልቻለ ግዴታ የሚያስገድድ የለም። በፍቺ ላይ እንምጣ። ፍቺን እውነት ለወንድ ብቻ ነው ያስቀመጠው አላህ ሱብሓነሁ ወተዓላ? ለወንድ ብቻ አላስቀመጠም። በጠባብ ደረጃም ለሴቶች መብት ሰጥቷል። መቼ ቅድም የተጠቀሰው ምክንያት ሊሆን ይችላል። በሌላው ነገር አሟልቶ በአልጋ ላይ የሚያሟላ ከሆነ ሴቷ ፍቺ የምጠይቅበት ደረጃ ላይ አለ፣ መፍትሄ አለ ራሱን የቻለ። ግን በጣም በጠባብ إن أبغض الحلال عند الله الطلاق፣ መፋታት በጣም አስቀያሚ ነገር ነው ባላህ በኩል። ምክንያቱም ጋብቻ መሰረት ለቤተሰብ ለመመስረት፣ ልጆች ለመሰረት፣ የቤተ ዝምድና ትልቁ ችግራችን እኛ የቤተሰብን መፍትሄ ከእስልምና አንጻር ወደ ምዕራባዊ አንጻር እንወስደውና ልክ አሁን የምናየው ሆኗል። የምዕራባዎችን ቅጅ አምጥተን ድመትን፣ ውሾችን የቤተሰብ አባሎች አድርገን የመቁጠር፣ የወላጆችን ሐቅ መተው፣ የቤተሰብን ዝምድና መተው፣ ይሄ እንደ ፋሽን እየተቆጠረ ራሳችንን ችግር ላይ እያስገባን ነው ያለ ነው። ይሄ አንዱ ነው። ሌላው ንብረት ማፍራትን ለምን ለወንዶች ብቻ ነው የሰጠው? እንደ ንብረት ማፍራት للرجال نصيب مما اكتسبوا وللنساء نصيب مما اكتسبن። ሴቷንም እኮ ትስራ ብሏል፣ አልገደባትም እኮ ማፍራት ትችላለች። ግን በጠባቡ ደረጃ ለእሷ ምን አይነት ስራ ነው የሚስማማት፣ መብቷን ጠብቃ የእሷን የተፈጥሯን ሁኔታ ጠብቃ የምታፈራው ንብረት አድርጎላታል። በውርስ የምታገኘውም እንደተጠበቀ ሆኖ ብዙ ምንጮች አሉ። ስለዚህ የእስልምና መሰረተ ሀሳብን ከተረዳን እርግጠኛ ነኝ ትልቁ ችግር ሴቶች ላይ ያለው አሁን በወቅታዊ ሁኔታ መፍትሄን የሚፈልጉት ከእስልምና ውጭ ነው። በጠንቋይ መንጓዝ ማን ነው እስኪ የፈቀደው በእስልምና? ባሏን እንዲያፈቅረኝ በማለት፣ ንብረት እንዲያፈራልኝ በማለት፣ ንብረት እንዲመዘገብልኝ እያለች ወደ ጠንቋይ ስትጓዝ ይሄ እንደ ፋሽን እየተቆጠረ ነው በዓለማችን በሀገራችን ላይ ያለው ሁኔታ። ይሄ የትም ሊያደርሳቸው አይችልም። ከሃይማኖትም እየወጡ ነው። ከእስልምና እስከወጡ ድረስ የምታመጣውን ችግር ራሷ ናት የምትገባበት። ሌላው ትልቁ መገንዘብ ያለብን የሴቶች የሚያስፈልጋቸው ሁኔታ ቅድም ተጠቅሷል። ከጋብቻ በፊት አዎ ሊያት ይፈቀዳል። ሊያት የሚለው ትርጉም ግን ከግብረ ስጋ ግንኙነት ጋር እያያያዙት ነው። ስለዚህ ፍቅር ከጋብቻ በፊት እያለቀ ነው። ከዛ በኋላ እንዴት ያለ ጋብቻ ነው የሚፈጸመው? ፍቅሩም ሊመጣ አይችልም፣ ጋብቻውም ሊረጋ አይችልም። ስለዚህ የመፋታቱ የመለያየቱ ሁኔታ እየበረከተ ይመጣል። ሌላው ደግሞ በትክክለኛ ሁኔታ እስኪ የሴቶችን ጉዳይ እናየው። በትክክል ሁኔታ ሴት በቤቷ ሁናና ወጥታ የሚያስፈልጋት ወጪ ከኢኮኖሚ አንጻር ስናየው ወንድ ለምሳሌ ቀዋሙና የምንለው በኢኮኖሚ ደረጃ ካየነው እሷ የልጆች ማሳደግን፣ የቤተሰብን መጠበቅ፣ የቤትን ንብረት መጠበቅ ኃላፊነት እንዳለባት፣ ወንዱ ደግሞ በትክክል ያንን የሚያስፈልገውን facility የሚያሟላ ከሆነ እሷ ወደ መስሪያ ቤት በምትወጣበት ጊዜ ምንድን ነው የሚያስፈልጋት? ቅንድቧ ያስፈልጋታል፣ ጆሮ ያስፈልጋታል፣ አንገቷ ያስፈልጋታል፣ በሙሉ የሰውነት አካሏ ጌጥ ያስፈልገዋል። ስለዚህ በቤቷ ሁና የ2000 የሚያብቃቃት ከሆነ ወደ ውጭ በመውጣቷ እንደገና 5000 ብር ሌላ ተለዋጭ ወጪ ልታገኝ ነው። የምታገኛቸው ጉርቦች አሉ። ስለዚህ ውበቷን፣ ኩራቷን፣ መኳኳሏ የእሷ መቼ ነው ለባሏ የምትሰጠው? የመጀመሪያ ቀን ምናልባት ከመጋበቷ ፊት ይሆናል። ከዛ በኋላ ግን ለውጭ አካል ሆነ የምትሰጠው። ሁለተኛ ደግሞ ሴቶች ላይ እየታየ ያለው ችግር መጀመሪያ ያገባችውን ባል ከወለደች በኋላ ይበልጥ ፍቅር የምትሰጠው ለልጆቿ ነው። ራሷን ትረሳለች ጠቅላላ። ይሄም አንዱ ትልቁ አደጋ ነው። ሴቶች ለባሏቸው የሚሰጡትን ክብር እንዳለ፣ የሚሰጡትን ውል እንዳለ መብቱን ጠብቀው የሚሄዱ ከሆነ እርግጠኛ ነኝ እስላማዊ ገጽታን ከተረዳን፣ እስላማዊ መንፈስን ካወቅን፣ ቁርአንና ሐዲስ ለምን አዘዘና ለምን መሰረታዊ ነገሮችን አስቀመጠ የሚለውን ካወቅን እኛ ችግር ላይ የምንወድቅበት ምክንያት አይኖርም የሚል ግምት ነው ያለኝ። ሰላሙ አለይኩም ወራህመቱላህ።
እንደ ጋራ ሀሳብ አድርገን አይተን ወደ መቋጫ ውስጥ ገብተን ጠቅለል ያለ ነገር ተናግረን ፕሮግራማችን መቋጨት ግድ ስለሚለን ወደዛ ውስጥ ነው የምንገባው። አሊሞቻችን የሰጡት የመፍትሄ ሀሳብ አለ። ጥቅል ሀሳቦቹን እንደ አንኳር የምንላቸውን ነገር እኛ አንስተን ወይም ደግሞ እኛ ተናግረን እኔም ወንድሜም ጀማል ጋር ያለውን ሀሳብ አቅርበን እንዘጋዋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንደው ቁርአን የሐፈዘ፣ ቡኻሪ የቀራ፣ ሐዲሶቹን ያዳረሰ ሰው ወይም ያዳረሰች ሴት አይደለችም ዲን ያላት የሚባለው። ዲን ያለው ማለት እንግዲህ ወቅቱን ጠብቆ ሰላቱን ሰግዶ፣ በዓመት ረመዳንን ጹሞ ጹማ፣ አላህን ፈርታ አላህን ሐቅ ጠብቃ፣ ግዴታ የሆነውን ለባሏ ታዛዥ ለሚስቱ ታማኝ የሆኑት ወንዶች እነዚህ ዲን አላቸው ተብሎ ነው በሸሪያችን የሚታሰበው። ከዛ በላይ ያለው ተጨማሪ ነገር ስለሆነ ተጨማሪ እውቀት መያዙ የበለጠ አላህ ጋር ቀረቤታ ባለው ቁጥር የተሻለ ነገር እንዲሰራ ያደርገዋል። በዚህ በጥቅሉ እነዚህን ተጨባጮች በማየት ችግሮች ከሁሉም አንጻር ይታያሉ፣ ከሁለቱም ጎን ይታያሉ። ከሁለቱም ያለውን ችግር ለመፍታት ግን አንድ ይሄ ወር ልምድ የለንም፣ የውይይት ልምድ የለንም፣ አንወያይም። ቤት ውስጥ የሚፈጠሩትን ችግሮች ቁጭ ብሎ አንዱ ላይ ያለውን ደካማ ጎን የማየት የማስተካከል ስራ፣ ያሉትን መልካም ነገሮች የማበረታታት ስራ የለም። ምናልባት እንደተባለው ወንዱ ውጭ ያለውን ቆንጆ ያደንቃል፣ እቤቱ ያለችው ሚስት ግን ቆንጆ ነች ብሎ ለመግለጽ ያፍራል። ወይም ደግሞ ደስተኛ አይደለም። ምናልባት ቆንጆ ነሽ አምረሻል ብሎ ቢላት ደግሞ ልትኮራብኝ ትችላለች ብሎ ሊሰጋ ይችላል። ሴቷም ደግሞ ባሏን ልክ ሐቂቃ ብዙ ጊዜ በሴቶች ላይ የሚታይ አንድ ክፍተት ይኖራል። እዚህ ላይ ሴቷ ውጭ ስትወጣ ተኩላ ተቀባብታ ወይም ተበጃጅታ ትሄዳለች። እቤት ላይ ስትቀመጥ ግን ባሏ ጋር በምትመጣበት ጊዜ ምናልባት kitchen ቆይታ ጭስ እያሸተተች ሽንኩርት እየሸተተች ስትመጣ ትችላለች። ነገሮች ይገለባበጡና አቅጣጫ ይስታሉ። ልክ ወንዱም ላይ ይሄው ይጠበቃል። እሷ ተውባ ማግኘት እንደሚፈልገው እሱም ሊዋብላት ግድ ይላል። እዚህ ነበር ኢማም ኢብን አባስ የሚሉት ነገር አለ። ሚስታቸው ጋር ከመግባታቸው በፊት ራሳቸውን አዘጋጅተው ጥርሳቸውን ፍቀው ተጣጥበው ይገቡ ነበር። ለምን? እኔ ሚስቴ ተውባልኝ ማየት እንደሚያስደስተኝ ሁሉ እኔም ልዋብላት ይገባኛል ይሉ ነበር ረዲየላሁ ዐንሁ። ሁለቱም ይህንን ማሰብ ከቻሉ ይሄ የጋራ መድረክ ነው፣ ይህን የጋራ መድረክ በመተጋገዝ ነው ማስተካከል መምራት የምንችለው ብለው ካመኑ መፍትሄ ሊኖረው ይችላል። ነገር ግን አንዱ የበላይነትን ስሜት እያራመደ አንዱ ደግሞ የመጣውን ችግር በመተናነስና በማስተካከል ለማለፍ ሳይችል ቀርቶ የራሱን ስሜት እያስተናገደ በሄዱ ቁጥር ችግሩ እየሰፋ አቅጣጫው እየተበታተነ ይሄድና ነገሮች ከእጃችን ሊወጡ የሚችልበት ተጨባጭ ይመጣል። ስለዚህ ትልቁ መድረክ አንድ ትዳር በመካከላችን ያሉትን ችግሮች በመቀራረብ መፍታት፣ ማስተካከል፣ ችግሮቹ ወደ ውጭ ከማምጣታችን በፊት ቤታችን ውስጥ ያለው ነገር ራሳችንን መፈተሽና ማየት፣ የሌሎችን ችግር ከማየታችን በፊት የራሳችን ችግር፣ ባል የሚስቱን ችግር ከማየቱ በፊት እኔ ምንድነኝ፣ ምን ሁኜ ተገኝቻለሁ? ሚስትም እንደዚሁ የባሏን ችግር ከማየቷ በፊት እኔስ እሱን እንደዚህ ደረጃ ሊሄድ የቻለበትን ምክንያት ወይም በር ዘግቻለሁ የሚለውን ነገር ማሰብ ከቻሉ ውጤቱ ሊገኝ ይችላል። ትልቁ ነገር መቻቻል ነው። በመቻቻል ሀያቱ ነፃ ሊወጣ ይችላል። እንደ መጨረሻ ንግግር የማደርገው በታሪካችን ላይ አንድ መልኩ የማያምር፣ እንግዲህ መልኩ የማያምር ስንል ሰው የሰው ምርጫ ማለት ነው። የሰው ማስጠላ የለውም በፍጡር ላይ። አላህ ሰውን ከሁሉም ነገር አሳምሮ ፈጥሮታል። የሰዎች taste ና ምርጫ ግን ይለያያል። ለአንዱ የሚያምረው ለአንዱ አያምርም፣ ለአንዷ የሚያምራት ለሌላው አያምራትምና መልኩ ምናልባት የማያምረው ሰው በጣም የምታምር ሴት ያገባና በአንድ ወቅት አብረው ሲኖሩ አንድ ቀን ይባላል ቤት ሲገባ ሚስቱ በጣም አምራ ተውባ ያገኛታል። ያ አላህ ዛሬ ደግሞ እንዴት ነው ያማርሽው ተውበሻል ይላታል። የሰዓት ላይ ይህን ሲላት እንዴ ድሮውንስ አለችው። ድሮም ታምራለች ዛሬ ግን ጨምረሻል አላት። አይ ድሮውንም እኮ እኔ እናንተ አንገናኝም በመልክ አለችው። ግን ኢንሻአላህ ሁለታችንም የጀነት እንደሆን ተስፋ አለኝ አለችው ሚስቱ። እንዴት አላት። አንተ እንደኔ አይነቷን ቆንጆ ሰጥቶህ አላህን ስላመሰገንክ፣ እኔ ደግሞ እንዳንተ አይነቱን ማስጠሌ ሰጥቶኝ ሶብር ስላደረኩ ሷቢርና ሻኪር ተያይዘው ጀነት ነው አለችው ይባላል። እቺ ሴት ያጣችው ነገር አለ፣ ጎደለኝ ብላ ያመነችው ነገር አለ። ያን ነገር ግን በምን አድርገዋለች? በሶብር በትዕግስት። ይሄ ቢጎለኝ ይሄ መልካም ነገር አለ። ምናልባት መልክ ባይኖረው አኽላቅ አለ፣ አኽላቅ ባይኖረው ሌላ ነገር ሊኖር ይችላልና ያን በማሰብ አንድ የጎደለ ነገር ቢኖር በሌላው በማካካስ ሀያቱን በመቻቻል። ትዳር ባለፈውም ልንገልጽ እንደሞከርነው የወርቅ እስር ቤት ይሉታል አረቦች። የሚጎል ነገር ሊኖረው ይችላል። ያንን ግን እስር ቤቱ እንዳለ ከመሆኑ ጎን ወርቅ ነውና እስር ቤቱ ውስጥ ደግሞ ምን ሊኖረው ይገባል? የጎደለውን አንዱ አንዱን እየካሰ አንዱ አንዱን እያስተካከለ መሄድ ግድ ይላል። በዚህ አይነት መልኩ ሀያትን የማስተካከል ቤታችንን የማሳመር ማህበረሰቡ ላይ ትልቅ ሞዴሎችን ልንገኝ የምንችልበት መድረክ ሰፊ መሆኑን በማመን ሁላችንም ከራሳችን እንጀምር፣ ራሳችንን ለለውጥ እናስነሳ። ራሳችንን ካስተካከል ሌላው እንደሚስተካከል ተስፋ ልናደርግ ይገባል እላለሁ። ወላሁ አለም። ወንድሜ ጀማል በዚህ ላይ የሚያክለውና የሚጨምረው ካለ እድሉ ለሱ እሰጣለሁ ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه وسلم። ተመልካቾቻችን እንዲሁም ታዳሚዎቻችን፣ እንግዲህ በዚህ በትዳር ህይወት ላይና በትዳር ህይወት ውስጥ በሚከሰቱ ችግሮች ላይና መፍትሄዎቻቸው ላይ ይህን ያህል ተወያይተናል። እንደተባለው እስካሁንም ድረስ በቂ አይደለም፣ መቀጠል አለበት የዚህ አይነቱ ውይይት በየአካባቢው እንደዚህ አይነቱ መድረኮችና በሌሎችም ሁኔታዎች። እንደ መደምደሚያ በእኔ በኩል የማነሳቸው ነጥቦች ከመነሻ የአጠቃላይ የተነሱት በተለያዩ አራት ካታጎሪዎች ወይም በተለያዩ አራት ርዕሶች ስር የሚጠቃለሉ ናቸው ብለን እንዳነሳ ነው። አንደኛው ኢዳራ ወይም ደግሞ ባል ማለትና ማስተዳደር ማለት ምን ማለት ነው የሚለውን ባልም ሆነ ሚስትም ሆነች እንዲሁም ቤት ውስጥ ያሉት ኃላፊዎች በሙሉ መረዳታቸውን ነው። ይህንን ደግሞ ኢስላማዊ ነው ወይስ ከኢስላማዊ ውጪ የሚለውንም መገንዘብ ነው የሚለው ነው። በብዛት የተነሱት ነገሮች እንደ መጠናናት፣ ከጋብቻ በፊት የተለያዩ ግንኙነቶች መፈጸም፣ ስለ ፍቺ ጉዳዮች ማየት፣ ስለ ፍርድ ቤቶች ጉዳይ፣ ስለ ገንዘብ ጉዳይ፣ ስለመሳሰሉት ነገር በሙሉ ያነሳ ነው። ኢስላማዊ ወይስ ከኢስላማዊ ውጪ የሚለውን ነገር ቶሎ ብሎ ሰውየው ጠይቆ ኢስላማዊ ጋብቻ የሚል ከሆነ ቶሎ ብሎ ቁርአኑ ምን ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ብሎ ወደ ሸሪዓው የኢስላሚክ የጋብቻ አስተዳደር ምን ይመስላል ብሎ ማጥናት በሁለቱም ጾታዎች ላይ ግዴታ ነው። ይህ ቅድም ኡስታዛችን በጠቀሱልን መሰረት ፈርዱ ዐይን ወይም በእያንዳንዱ ሰው በነፍስ ወከፍ ግዴታ ነው ለሚያገቡ ሰዎች። ሁለተኛ የተነሱት ነጥቦች የሚካተቱት ከገንዘብ ጉዳይ ጋር በተያያዙ እንደ ስስታምነት፣ ቤት ውስጥ በቂ የሆነ ወጪዎች አለማውጣት፣ ከዛ ጋር በተያያዙ የተነሱ አንዳንድ ሱሰኝነቶች ምናምኖች አሉ። እነዚህ ነገሮች አንድ ትዳር ብሎ የገባ ሰው ለእንደነዚህ አይነት ተልካሻ ምክንያቶች በጣም ያኔ እዚህ ግቡ ለማይባሉ የሱስ ነገሮች ተገዢ ሆኖ ሲያበቃ ይህንን የመሰለ ህይወቱን አንዳንዴም ልጁን ሚስቱን አጥቶ ልጆቹን አጥቶ ቤቱን አጥቶ በጣም የተንኮታኮተ አይነት ህይወትን መምረጡ በጣም ነው የሚያሳዝነው። አንድ በጣም የሚገርም ድሮ ነው በልጅነቴ ከአንድ ሽማግሌ ሰው ጋር ሸኽ ሰዒድ ይባላሉ፣ አላህ ይጠብቃቸውና ለማስታረቅ አንድ ቤት ሄደን ነበር። ልጅ ሆኜ ነው እና አብረን በሄድንበት ጊዜ እዛ ቦታ ላይ የምሰማው ነገር እስካሁን ትዝ ይለኛል። የሴትየዋ ሁኔታ፣ የሰውየው ሁኔታ እና ምን ነበረ ታሪኩ? ሴትየዋ ስለ ባልየው ችግር ከመናገሯ በፊት እድል ተሰጠውና እሱ ተናገር ተባለ። እንዲህ ታረጋለች፣ እንዲህ ታረጋለች፣ እንዲህ ታረጋለች፣ በጣም ብዙ ተናገረ። ዝም አሉት። ከዛ በኋላ እሺ ብለው ከተቀበሉት በኋላ እሺ ቀጥይ እስኪ አንቺ ተባለች። እሷ ምንድነው ያለችው? ደሞዙ 300 ብር ነው አለች። ከዚህ ከ300 ደሞዙ ላይ ግን በየሳምንቱ ቅዳሜ ኸድር ናቸው ብሎ ቅዳሜ ቀን የኸድር ቀን ነው ብሎ ይህ ከኢስላም ምንም የማይገናኝ የሆነና ፈጽሞ ከኢስላም ውጭ የሆነ ታሪክ ፈጥሮ በዚህ ቀን ላይ የግድ የ50 ብር ጫት ይቅማል አለች። በዚህ ጊዜ ሰውየው ብድግ አባባሉ ትዝ ይለኛል። ብድግ አለን፣ እዩዋት በዲኔ ስትመጣብኝ ነው ያለው። እሱ ጋራ እንግዲህ አስተሳሰቡ ምንድነው ማለት ነው? أركان الإسلام خمسة أحدها ጫት ነው ማለት ነው። እሱ ጋር በእሱ አስተሳሰብ أركان الإسلام አምስት ነው፣ የመጀመሪያው ጫት ነው። እንዲህ አይነቱ ግንዛቤዎች፣ እንዲህ አይነት አጓጉል ነገሮች በጣም ምን ሊያመጡ ይችላሉ? ብዙ ጊዜ በጣም የማይገባ የሆነ ህይወት ውስጥ ይከታሉ። ይሄ በገንዘብ ጉዳይ ላይ ከሚነሱ ነገሮች ናቸው። ሌሎችም ብዙ ነገሮች ሊነሱ ይችላሉ። ሌላው የቤተሰብ ጣጣ ነው። ቤተሰቦች ገቡብን፣ የጓደኛ ጣጣ፣ የውጭ እይታ ጉዳይ የመሳሰሉት ነገሮች በአጠቃላይ እነዚህ እስላም መፍትሄ ሰጥቷቸዋል። እያንዳንዱ ባል ባል የሚሆነው ራሱ ራሱን ማንነቱን አይቶ ከራሱ angle ብቻ የራሱን ህይወት፣ የራሱን ኪስ፣ የራሱን አስተሳሰብ፣ የራሱን የሚስቱን አስተሳሰብ፣ የሚስቱን ሁኔታ፣ ባህሪዋን፣ ባህሏን የመሳሰሉትን አጥንቶ ብቻ ሲሄድ ነው። ከዛ ውጭ ግን ከጓሮ ከጎን ያሉትን ከመሳሰሉትን በአማርኛ በጣም ቆንጆ አባባል አለ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይታደርም። ስለዚህ የውጭ የውጭውን የሚያይ ከሆነ እሷም እንደዛው የውጭ የውጭዋን የምታይ ከሆነ ጓደኞቿን ሌሎቹን የምትሰማ ከሆነ ይህ ቤት በጣም ይናጋል። በዚህ ላይ በአኽላቅ ደረጃ በጣም ብዙ ጥፋት ከሚከሰቱት ነገሮችም እነዚህ ናቸው። አልባሌ ቅልቅሎች፣ ቤት ውስጥ ለምሳሌ ኢስላም ካስቀመጠላት ህግጋቶች የምትወጣበት ሁኔታ አለ። እሱ ከእሷ ጋር ብቻው መሆን በሚፈልግበት ጊዜ አይ ዛሬ ለቅሶ አለብኝ፣ ነገ እድር አለብኝ፣ ከነገ ወዲያ ቁብ አለብኝ የመሳሰሉትን እያለች ስትወጣ ትውላለች። በሚቀጥለው ደግሞ እህ ሲል ዛሬ እኛ ቤት ነው ተረኛው፣ ስለዚህ የአክስቴ ልጅ ትመጣለች፣ ነገ ደግሞ የሆነች በጣም ድሮ አብረን የተማርን ጓደኛዬ ትመጣለች፣ የመሳሰሉትን እያለች ቤቱን busy ታደርገዋለች። በዚህ አይነትና ሌሎችም ጣጣዎች እንደዚሁ ቤቶች የባልና ሚስት ጸባዮች የመቀያየር፣ በአጠቃላይ የቁጣ የመሳሰሉት የቅናት መንፈሶች የመሳሰሉት ይነግሱና በአጠቃላይ ቤቱ ይረበሻል። በመጨረሻ የማነሳው ነገር በአኽላቅ ደረጃ በባህሪ ደረጃ መቻቻል ያሉትን አንድ በጣም ቆንጆ ምሳሌ ብቻ ሰሞኑን አንድ ኢሜል ላይ አንድ ወንድሜ ልኮልኝ በጣም አስደስቶኝ እሱን እንደ ምሳሌ ኢንሻአላህ እንደ መዝጊያ ሰጣችኋለሁ። በተለይ ምሳሌው ቅድም ኡስታዝ አደም ካሚልም አንዳንዶች በባልና ህይወታቸው ስርዓት ውስጥ አንድ ደስተኛ ያለመሆን ችግር ሲገጥማቸው የሚፈልጉት መፍትሄዎች ወይም የሚያሳድዱት መፍትሄ ከኢስላም ውጪ የሆነ ነው ብዙ ጊዜ። ከዚህ አኳያ የተጠቀሰ ምሳሌ ነው። አንድ ሴት በጣም ባሏ እንደማይወዳት ትገምታለች። ውጪ ውጪ ያበዛብኝ ምናምን ብላ በጣም ተጨነቀች። ወይም ለእኔ ጥሩ እንትን የለውም፣ ሁሌ ይቆጣል፣ ኃይለኛ ነው፣ ጨቅጫቃ ነው የመሳሰሉት ብላ ማለት ነው። ከዛ አንድ ጠንቋይ ታስፈልጋለች። ጠንቋይ በጣም ጥሩ ጠንቋይ ነው ብላ የምትፈልግበት ሰው ትፈልግና ትሄዳለች። እንደ አጋጣሚ ግን አንድ ጠንቋይ ነው ብለው የጠቆሟት ሰው በጣም ዓሊም ሼህ ትልቅ ሰው ይሆንና ጠንቋይ ሰው እንደሆነ አስባ ነው ሄዳ ማናገር ትጀምራለች። ምን ትለዋለች? ባሌ እንዲህ ነው እንዲህ ነው፣ በቃ በጣም ወሕሽ አድርጋ ወይም መጥፎ ሰው አድርጋ ስላለት ለሰውየው ምን ይሻለኛል፣ አንድ ነገር ስራልኝ ትለዋለች። አንድ ነገር ልስራልሽ? አዎ፣ ምን ችግር አለው ታዲያ እሰራልሻለሁ። ግን ያ የሚሰራው ነገር አላት፣ ያ በጣም የሚሰራው ነገር በጣም ትልቅ መስዋዕት ይጠይቃል አላት። ምንድን ነው እሱ ስትለው የአንበሳ ጸጉር ማምጣት አለብሽ አላት። የአንበሳ ጸጉር በጣም ይገርማል። የአንበሳ ጸጉር ከየት ነው የምታመጣች ሴትዮ? ቢሆንም ባሏን በቁጥጥር ስር ለማዋል እግሯ ስር አስገብታ እንደፈለገች ለመርገጥ በጣም ጥሩ ነገር ነው። ከባሏ ጋር ካላት ፍቅር ለባሏ ባሏን እሷ ስር ለማስገባት ካላት ፍላጎት ጋራ የአንበሳ ጸጉር ማምጣት በጣም ቀላል ሆኖ ነው የታያት። ስለዚህ ታፈላልግ ጀመር። ሄደች። የአንበሳ ጉዳይ እንዴት እንደሚነገር እንዴት እንደሚገኝ ምናምን በጣም information አሰባሰበች። ከዛ በኋላ ግድ የለም አሏት። አንበሳ ያዢ፣ አብዪው፣ አጠጪው፣ ምን በይው በደንብ እስኪላመድሽ ድረስ ከዛ በኋላ ታገኛለሽ አሏት። በጣም ብዙ ጊዜ ወስዳ ምናልባትም 3-4 ዓመት ወስዳ እንስሳውን አላምዳ ምን ብላ ከዛ በኋላ የተፈለገውን ከተፈለገው part ላይ ጸጉሩን አንስታ ይዛለት ሄደች። ከዛ በኋላ ይኸው አለችው ስትለው እሺ በጣም ጥሩ ጎበዝ አላት። ምናልባትም 3 ዓመት ወይ 4 ዓመት ፈጅቶባት ነው ይሄን ነገር ያደረገችው። እና ሰውየው ግን ምን አላት? ሱብሃንአላህ አላት። በቃ ሌላ ምንም አላት። መልሱ አሁን አንቺ ልስጥሽን አላት። አንበሳ በጣም ኃይለኛ ነው አላት። አዎ። ሰውን አይቀርብም፣ በጣም በጣም ጨካኝ ነው፣ ካገኘ ይቦጫጭቅሻል፣ ይበላሻል፣ ኃይለኛ ነው፣ አውሬ ነው የመሳሰሉት። አዎ በጣም ኃይለኛ ነው። ግን ይህንን አንበሳ በዚህ በ3 ወይም በ4 ዓመት ውስጥ እንደምንም ብለሽ እጅሽ ውስጥ አስገብተሽ የምትፈልጊውን ነገር ከሱ ላይ ወስደሽ አምጥተሻል። እያልሽ ያለሽው ደግሞ ከባልሽ ጋር ብዙ ዓመቶች ኖረሻል እና ይህንን የአንበሳውን ያህል ጥረት አድርገሽ ለምንድን ነው እጅሽ ስር አስገብተሽ ከሱ ያን የምትፈልጊውን ነገር ማግኘት ያልቻልሽው ነው ያላት። ስለዚህ ኢንሻአላህ በመቻቻል ዙሪያ ላይ በተለይ ምሳሌው ወደ ሴቶቹ ቢያዘነብልም ከይቅርታ ጋር ግን ወደ ወንዶቹም እንደዛው የሚዞር ነገር ነው። ወንዱም እንደዛው ሴቶችን በመቻል ላይ ኡስታዝ በጣም ብዙ ምሳሌዎችን ሰጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዓኢሻ ረዲየላሁ ዐንሃ አንተ አለዚ ተደዒ አነከ ነቢይ፣ አንተ ነህ ነቢይ ነኝ የምትለው ስትላቸው ሳቅ ከማለት ሌላ ምንም አላለው። ይህ የሚያሳየን ይህ እንዴት ቀና ብላ አየችኝ፣ እንዴት መልስ ሰጠችኝ፣ እንዴት ምናምን እያለ ደረቱን የሚነፋው ወንድነቱን በዚህ አይነቱ ጉዳይ ላይ የሚያሳየው ወንድም ልብ ይበል እያልን ኢንሻአላህ የፕሮግራማችን ፍጻሜ እዚህ ላይ ይሆናል። በተከታታይ ኢንሻአላህ የዚህ አይነቱና ሌሎች መሰል ገንቢ የሆኑ ውይይቶች እንዲቀጥሉ የእናንተ ተሳትፎ በጣም ወሳኝነት እንዳለው እያሳሰብኩኝ፣ እንዲሁም በተከታታይ የዚህ አይነቱ የሙስሊሙ መድረኮች የሚሰፉበት የሆነ ቻናሎች ወይም ቲቪዎች እንዲበዙ አላህን ስብሓነሁ ወተዓላ እየለመንን፣ ግን በዚሁ የሀሳብ መሰጣታችን ጉዳይ ይቀጥል እያልኩኝ ፕሮግራሙን በዚሁ እንዘጋዋለን። وصل اللهم على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
أبدا على حبيبك خير الخلق كلهم. مولاي صل وسلم دائما أبدا على مولاي صل وسلم دائما أبدا على.